ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ማኅበረ ቅዱሳን ከሀገር ውጭና በሀገር ውስጥ የሚኖሩ በጎ አድራጊ ምዕመናንን በማስተባበር በርካታ ፕሮጀክቶችን ተግብሯል፣ እየተገበረም ይገኛል። በተለይ ገዳማትና አብነት ትምህርት ቤቶችን ለማቋቋም፣ ለማጠናከርና ለማስፋፋት በየአህጉረ ስብከቱ የሚያስገነባቸው ፕሮጀክቶች ለሐዋርያዊት ቅድስት ቤተ ክርስቲያን የጎላ ሚና እያደረገ ይገኛል። በዚህም ተተኪ የቤተ ክርስቲያን አገልጋይ ካህናትና ዲያቆናትን በማፍራት ብሎም በቋንቋቸው የሚያገለግሉ አገልጋዮችን እያፈራ ሲሆን፣ በቡኖ በደሌ ሀገረ ስብከት የሚገነባው ፕሮጀክትም ለዚሁ ዓላማ የሚያገለግል አንዱና ትልቁ ፕሮጀክት ነው።
ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም ያላችሁ ውድ የእግዚአብሔር ቤተሰቦች፣ እየተከታተላችሁ ያላችሁት ማህበረ ቅዱሳን ቴሌቪዥንን ነው። እነሆ ገጸ ገዳማት ወአብነት ሳምንታዊ ፕሮግራማችን አሁን ጀምሯል። በዛሬው መርሃ ግብራችን እንግዲህ በቡኖ በደሌ በደሌ ከተማ ተገኝተን ዛሬ እንግዲህ በዚህ ከኋላ እንደምትመለከቱት ትልቅ ፕሮጀክት ሊገነባ፣ G+4 የገቢ ማስገኛ ህንፃ ፕሮጀክት ሊገነባ መሰረተ ድንጋይ እየተቀመጠ ነው የሚገኘው። እሱን ሙሉ መርሃ ግብር ነው የምናሳያችሁ። እንግዲህ ህንፃ ፕሮጀክት ማለት ነው። አጠቃላይ በምዕራብ ኢትዮጵያ ያሉትን፣ ምስራቅ ወለጋ እንዲሁም ደግሞ በኢሊባቡር ያለውን፣ አጠቃላይ በጅማም ያለውን ጨምሮ መንፈሳዊ አገልግሎትን ለማጠናከር የታሰበ ፕሮጀክት ነው ማለት ነው። ወደ ፕሮግራሙ ወስዳችኋለሁ። አብራችሁን ቆዩ።
በቡኖ በደሌ ሀገረ ስብከት በደሌ ከተማ የሚገነባው የስልጠና ማዕከልና የገቢ ማስገኛ ህንፃ ፕሮጀክት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤፍሬም፣ የሀገረ ስብከቱ ዋና ስራ አስኪያጅ እንዲሁም ከፍተኛ የመንግስት ኃላፊዎች በተገኙበት ሐምሌ 28 ቀን 2016 ዓ.ም የመሰረት ድንጋይ ማስቀመጥ መርሃ ግብር ተከናውኗል።
ይህንን ነገሬን ሰምቶ የሚያደርገው ሁሉ ቤቱን በጭንጫ ላይ የሰራ ብልህ ሰውን ይመስላል። ዝናባት ዘነሙ፣ ጎርፎችም ጎረፉ፣ ነፋሳትም ነፈሱ፣ ያንንም ቤት ገፉት፣ ግን አልወደቀም፣ በጭንጫ ላይ ተሰርቷልና። ይህ መሰረት ድንጋይ ዛሬ እንግዲህ ሲቀመጥ ትናንትና ጀምሮ ማህበረ ቅዱሳን የምስረታ በዓል አንደኛ ዓመት እያከበረ ነው። እንደ ወረዳ ደግሞ 32ኛ ዓመቱን እያከበረ ነው የሚገኘው። እኛም እንደ ሀገረ ስብከታችን አንደኛ ዓመታችንን ነው። በእውነት በዓመት ውስጥ ደግሞ ይህንን ለውጥ ማየታችን ለእኛ ትልቅ ለውጥ ነው። በእውነት ደስ ሊላችሁ ይገባል። ለሀገሩም እግዚአብሔርን አመስግኑ። ቆራጥነት መስራት ያስፈልጋል። መትጋት ያስፈልጋል። አንድነት ያስፈልጋል። መተባበር ያስፈልጋል። ከመንግስት አካላት ጋር አንድ ሆኖ መስራት፣ መታወቅ፣ መተባበር ያስፈልጋል ማለት ነው። ስራ ለመስራት አንድ ሲኮን ነው ስራ የሚሰራ። በእውነት ከንቲባው ቅድም እንደገለጹት ይህ አንድ ለኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ለሀገሪቱ፣ ለዞኑ ጠቅላላ ሙሉን የሚያገለግል፣ ሁላችንም የምንገለገልበት፣ ኦርቶዶክስ ሃይማኖት ብቻ ሳይሆን ሙስሊሙም ሌሎቹም ሃይማኖቶች የሚገለገሉበት፣ ሰራተኞች ገብቶ የሚጠቀሙበት፣ የሚገለገሉበት ነው። ለሁሉም የሚጠቅም፣ ለሀገር የሚጠቅም፣ ለሀገር እድገት የሚጠቅም ነው ማለት ነው። ለከተማ ውበት የሚሆን፣ ለሀገር ውበት የሚሆን፣ ለሀገር ገቢ የሚያስገኝ፣ ለምእመናን የሚታደግ፣ ችግረኛ መጥቶ ሰርቶ የሚለወጥበት ለመስራት ይህ መሰረት ድንጋይ አስቀምጠናል። በእውነት እኔም በዓመት ውስጥ ይህን በማየቴ ደስ ብሎኛልና እንኳን ደስ አላችሁ። እንግዲህ እንደ ሀገረ ስብከታችን ትናንትናም ያው ስልጠና ላይ በነበር ሰዓት መልእክት አስተላልፈናል። ማህበረ ቅዱሳን በደንብ አድርጎ እየሰራ ያለ፣ እየለማ ያለ፣ በሀገሪቱ በየሁሉም ቦታ ስንመለከት እያለማ ነው። እዚህ ደግሞ እንደ መሰረት ድንጋይ ነው ዛሬ እያስቀመጥን ያለ ነው። ነገ ተነገ ወዲያ ከዚህ የበለጠ ሰርቶ፣ ከዚህም አልፎ ሌላ ሰርቶ ሀገሪቷን የምትለወጥበት፣ ቦታው የሚለወጥበት፣ ምዕመናን የሚለወጡበት፣ ተማሪዎቹ ተምረው እድገታቸውን ይዘው መንግስትን የሚያገለግሉበት፣ ሀገርን የሚያገለግሉበት፣ በብዙ ቦታ ትምህርት ቤቶችን ገንብተው፣ አብነት ትምህርት ቤቶች ገንብተው፣ ዘመናዊ ትምህርት ቤትን ገንብተው ሀገሩ የሚታደግበት ይጠበቅበታል ከዚህ ከማህበር ማለት ነው። ማህበሩ ከዚህ የበለጠ በሰፊው መስራት ይህ መሰረት ድንጋይ ስናስቀምጥ ዛሬ ከአደራ ጭምር ነው የምናስረክብ። እንግዲህ ቶሎ በአጭር ጊዜ ውስጥ ስራ ከተያዘ ቶሎ ቶሎ ሰርተን አመታት ሳይቆጠሩ ቶሎ መርቀን ደግሞ ምእመናን የሚገለገሉበት እንዲሆንልን አደራ እላለሁኝ።
ገዳማትና አብነት ትምህርት ቤቶችን ማጠናከር ኩላዊት ቅድስት ቤተ ክርስቲያንን ማጠናከር ነውና የዚህ ፕሮጀክት እውን መሆን ደግሞ በምዕራብ ኢትዮጵያ ያሉ ገዳማትና አብነት ትምህርት ቤቶችን የሚያጠናክር ፕሮጀክት እንደሆነ ይገልጻሉ።
የአብነት ትምህርት ቤት ባስተላለፋባቸው አህጉረ ስብከት በመገንባት ተተኪ የቤተ ክርስቲያን አገልጋዮች ለማፍራትና ስብከተ ወንጌል ለማስፋፋት በያዘው መርሃ ግብር አዳዲስ አብነት ትምህርት ቤቶች ተገንብተዋል። አሁንም በመገንባት ላይ ይገኛሉ። በተለይም ትኩረት በመስጠት በደቡብና በኦሮሚያ ምእመናን በአፍ መፍቻ ቋንቋቸው እግዚአብሔርን ቃል ይሰሙ ዘንድ በኢሉባቦር፣ በሁለቱም ወለጋ፣ በምስራቅና በምዕራብ ቂልጡ ካራ፣ በምስራቅ ሐረርጌ ሐረር፣ በጅማ አበልቲ፣ በአርሲ አሰላ፣ በባሌ ጎባ፣ በምዕራብ ሐረርጌ ጭሮ እና በነገሌ ቦረና እንዲሁም በኦሮሚያ ልዩ ዞን ከሚሴ አህጉረ ስብከት ዘመኑን የዋጁ አዳሪ አብነት ትምህርት ቤቶችን በመገንባት ቅድስት ቤተ ክርስቲያንና የአካባቢው ማህበረሰብ ተጠቃሚ እንዲሆኑ ማድረግ ተችሏል። በዛሬው ዕለት የመሰረት ድንጋይ የሚቀመጠው የበደሌ የስልጠናና የገቢ ማስገኛ ፕሮጀክት የበደሌ ከተማ ያስመዘገበ ካለው እድገት ላይ የራሱን አስተዋጽኦ የሚያደርግ ነው ብለን እናምናለን። ይህ ፕሮጀክት የበደሌ ወረዳ ዞን እንድትሆን ትልቁን ሚና ሲጫወቱ የነበሩ አቶ ይትባረክ አለሙ፣ ባለቤታቸው ወይዘሮ ካሴች ገብረ እግዚአብሔር 545 ካሬ ሜትር ስፋት ያለው ቦታ በስጦታ የተበረከተ ሲሆን ማህበረ ቅዱሳን ይበልጥ ኃላፊነቱን ለመወጣት ተጨማሪ ቦታ በመግዛት ለተለያዩ አገልግሎቶች የሚውል ባለ አራት ወለል ህንፃ የሚገነባ በመሆኑ እንኳን ደስ አላችሁ እንላለን።
ይህ መሬት በልዩ ሁኔታ ነው የተገኘው፣ በስጦታ ነው የተገኘው። ማህበረ ቅዱሳን ያለውን አገልግሎት አይተው ነው በጎ አድራጊዎች የሰጡት። ከዋናው ማዕከል ጀምሮ ያለውን ለሀገሪቱ ቤተ ክርስቲያን ምን ያህል ማህበረ ቅዱሳን እንደሚቆረቆር የተረዱ እናት ናቸው አሳልፈው የሰጡት። እስካሁን ድረስ ግን ሲጠቀሙበት የነበሩትን የሆቴል አገልግሎት አሮጌ ቤቶች ናቸው ቦታው ላይ የነበሩት። በተቻለ መጠን በወረዳ ማዕከል ደረጃ በደሌ ወረዳ ማዕከል በነበረበት ጊዜ መጠነኛ የሆነ አገልግሎት ሲሰጥበት ነበር። የማህበሩ አባላት ጸሎትና የአገልግሎት መርሃ ግብራትን ያደርግበት ነበረ። እንደዚያም ሆኖ የተወሰኑ ክፍሎች ስላሉት በአመት በተወሰነ ጊዜ ከገጠሪቱ የኦሮሚያ ክልል በእኛ በቡኖ በደሌ ወይም ደግሞ በደሌ አካባቢ ያሉ አገልጋዮችን በቋንቋቸው ማገልገል፣ በቋንቋቸው ማስተማር እንዲችሉ ለማብቃት የተለያዩ አገልግሎቶች ሲሰጥበት ነበር። ያም ሆኖ ግን ቦታው ምቹ አይደለም። አሮጌ ክፍሎች ናቸው። ለመኝታም አስቸጋሪ ነበረ። ለስልጠናም ብዙም ምቹ አልነበረም። አሁን ግን አስቀድሜ እንዳልኩት እግዚአብሔር ይመስገን ዋና ማዕከሉ ማህበረ ቅዱሳን ፕሮጀክት ቀርጾበት በጥሩ ሁኔታ mixed የሆነ ነገር ለሁለገብ አገልግሎት፣ ሁለገብ አገልግሎት ሲባል በአንድ ጎኑ ስልጠናዎች ይሰጡበታል። መንፈሳዊ ስልጠናዎች አካባቢውን ሊያግዝ፣ የአካባቢውን የመንፈሳዊ አቅም ለማጎልበት በሚያስችል መልኩ የተለያዩ ስልጠናዎች ይሰጡበታል ተብሎ የሚታመንና ተስፋ የሚደረግ፣ በሌላም በኩል ደግሞ ለተለያየ ተቋም በኪራይ የሚሰጡ ክፍሎች የሚያገኙት ገቢ በአካባቢው በተለይ በተለይ በዋነኝነት በደቡብ ምዕራብ አካባቢ ያሉ የአብነት ትምህርት ቤቶችን ለማገዝ፣ የአብነት ትምህርት ቤት የሚፈልጉ ግብአቶችን ለመስጠት፣ ለመግዛት፣ ገዝቶ ለማቅረብ፣ ለአቅርቦት የሚገቡ የሚሆኑ ገቢዎችን ለማሰባሰብ በሚበቃ ወይም ደግሞ በሚያስችል መልኩ ታቅዶበት አሁን ዛሬ ፕሮጀክቱ እየተጀመረ ብሩህ የሆነ ነገር በእኛ አካባቢ ይታያል ማለት ነው።
የሁሉም ምእመናን ትብብር ያስፈልጋል። አንዱ ሲሰራ አንዱ እንቅፋት መሆን የለብንም። ለሚሰራው መንገድ መክፈት፣ ለሚሰራው መተባበር፣ ለሚሰራው ሀሳብ በሀሳብ መደገፍ፣ በጉልበት መደገፍ፣ በሀብት መደገፍ ይገባልና ለማህበሩም ሆነ ለከተማችንም ሆነ ለከተማችን ውበትም ሆነ ስራ ለሚሰራ ሰው መንገዱን ከፍተን አብረን ሆነን አብረን ተባብረን መስራት ይገባል። በእውነት እኛም በምንጠይቀው በምናቀርበው ሀሳብ ሁሉ እየደገፈን ከዞን አስተዳደር እስከ ከንቲባችንም ያለውን ይሄን ልናደርግ ነው፣ ይሄን ልንሰራ ነው ስንል በሀሳብም በጉልበትም ባለው ነገር ሁሉ እየተባበሩን ስራ ሁሉ እኛም እየተንቀሳቀስን እንገኛለን።
የፕሮጀክቱ ዓላማ በምዕራብ ኢትዮጵያ ያሉ በምስራቅ ወለጋ፣ በምዕራብ ወለጋ፣ በበደሌ፣ በኢሊባቡርና ጅማ አህጉረ ስብከት ለሚገኙ ገዳማትና አብነት ትምህርት ቤቶች የሚያከናውናቸውን ስራዎች ከፕሮጀክቱ በሚገኘው ገቢ በማጠናከር የተሻለ መንፈሳዊ አገልግሎት ለምዕመናን እንዲሰጡ ማድረግ የሚያስችል ሁለገብ ህንፃ መሆኑን ይናገራሉ።
እዚህ ፕሮጀክት ትልቁ ዓላማ የቤተክርስቲያን አገልግሎት ተደራሽ እንዲሆን ነው። የተዘጉ አብያተ ክርስቲያናት እንዲከፈቱ ነው። የባዘነው ምዕመን ወደ ቤቱ እንዲመለስ ነው። ያለውንም ደግሞ ለማጽናት ነው። ይሄ ለማድረግ ደግሞ ብቁ የሆነ አገልጋይ ይፈልጋል። ብቁ አገልጋይ ደግሞ ለማፍራት ይሄ ህንፃ የግድ ያስፈልገናል። ማስተማሪያ እንደ ቀድሞ ሩቅ አገር ሄዶ ተምሮ የሚመጣ አገልጋይ ማግኘት ከባድ ነው። ስለዚህ በአካባቢ ያለው ተወላጅ አስተምረን በቋንቋው ተምሮ ህዝቡን በቋንቋው እያስተማረ የቤተክርስቲያንን ሕልውና እንዲያስጠብቅ ነው ትልቁ ዓላማው ዋናው ማለት ነው። እንግዲህ ይህ ህንፃ ሁለት ነገሮች አሉት። አንደኛ ሰው እየተማረ ሰው እየሰለጠነ ቤተክርስቲያናትን እንዲያስከፍት ነው። ሁለተኛ አሁን አገልግሎት ላይ ያሉ መደጎም፣ ሰራተኛ መቅጠር፣ አገልጋይ መቅጠር ያቃታቸውን እየተደጎሙ አገልግሎቱን ለማስቀጠል ነው። ስለዚህ እነዚህ ሁለቱ ዓላማዎች ለማከናወን ደግሞ የግድ ለነገዋ የቤተክርስቲያንን ችግር ለመፍታት ዛሬ የሁላችንም ርብርብ ይፈልጋል።
የዚህ ፕሮጀክት ዋና ዓላማ ማህበረ ቅዱሳን በምዕራብ ኢትዮጵያ ማለትም በቡኖ በደሌ፣ በምስራቅና ምዕራብ ወለጋ፣ በኢሉባቦርና ጅማ ሀገረ ስብከት የሚገኙ ገዳማት አብነት ትምህርት ቤቶች የሚያከናውናቸውን ስራዎች ከፕሮጀክቱ የሚገኘውን ገቢ በማጠናከር የተሻለ መንፈሳዊ አገልግሎት ለምእመናን እንዲሰጡ ለማድረግ ሁሉም እንደ ወይዘሮ ካሴች ገብረ እግዚአብሔር የራሳችንን አስተዋጽኦ እንድንወጣ አደራ እንላለን። ይህ ፕሮጀክት ከመንፈሳዊ አገልግሎቱ በተጨማሪ ከተማዋ ተመራጭ የቢዝነስ የስልጠናና ልዩ ልዩ አገልግሎቶች ማዕከል በመሆን ለወጣቱ የስራ እድል እንደሚፈጥር፣ የተለያዩ ተቋማት ጥሩ የስራ ቦታ እንደሚሆን ተስፋ እናደርጋለን። አሁን ባለው የገበያ ሁኔታ ይህ ግንባታ ፕሮጀክት ሙሉ በሙሉ ተተግብሮ ሲያልቅ አጠቃላይ ብር 170 ሚሊዮን ብር የሚያስፈልግ በመሆኑ ሁሉም ባለድርሻ አካላት የበኩላቸው እንዲወጡ ጥሪያችንን እናስተላልፋለን። ማህበረ ቅዱሳን በገዳማትና አብነት ትምህርት ቤቶች የሚያከናውናቸውን ተግባራት በሀሳብና በገንዘብ በማድረግ ብርታት ሆኖን ዛሬ ይህን የበደሌ ስልጠናና የገቢ ማስገኛ ፕሮጀክት የመሰረት ድንጋይ ማስቀመጥ ችለናል። በተለይም ለዚህ ፕሮጀክት መነሻ የሆኑት ወይዘሮ ካሴች ገብረ እግዚአብሔርና ቤተሰቦቻቸውን እግዚአብሔር መልካሙን ሁሉ እንዲያድላቸው እየተመኘን በሀገር ውስጥና በሀገር አሜሪካ ናሽቪል፣ ቦስተን፣ ዲሲ ንዑስ ማዕከል የሚኖሩ በጎ አድራጊ ምእመናን ፕሮጀክቱ እንዲጀመር ላደረጋችሁት አስተዋጽኦ በቅድስት ቤተክርስቲያን ስም እናመሰግናለን።
ፕሮጀክቱ ዓላማው ምንድነው? ሁለት ነገር ነው። አንደኛው አገልግሎቱን ያው ለመደገፍ የግዴታ ፋይናንስ ገንዘብ ያስፈልጋል። የገንዘብ ድጋፍ ምንጭ ይሆናል አንደኛው። ሁለተኛው ደግሞ የአገልግሎት መስጫ ቦታ ነው ማለት ነው። ስለዚህ ይህን ስንል ምንድነው በገንዘብ ድጋፍ የተለያዩ ቢዝነስ ተቋማት እንደ ባንክ፣ እንደ ሱቅና ሌሎችም ክሊኒክም ሊሆን ይችላል። ማንኛውም እዚህ ቦታ ላይ መሆን የሚችለውን ነገር ለቢዝነስ ተቋማት ማከራየትና የገንዘብ ድጋፍ ማግኛ አንደኛው መንገድ ነው። ሁለተኛው ደግሞ በአገልግሎት ደረጃ አንደኛ እንደ ማህበረ ቅዱሳን ራሱ አገልግሎት የሚፈጽምበት ቦታ ያስፈልገዋል። በሁለተኛ ደረጃ በዋናነትም ደግሞ ዋናው መሰረታዊ ጉዳይ የቤተክርስቲያኑ አገልግሎት መደገፍ ስለሆነ የካህናት ማሰልጠኛ አዳሪ የአብነት ትምህርት ቤት፣ እንግዲህ አዳሪ አብነት ትምህርት ቤት ስንል የተማሪዎች መማሪያ፣ መኖሪያ፣ ቤተ መጻሕፍት ያስፈልገዋል። እነዚህ ሁሉ ያሟላ ሆኖ እንዲጠናቀቅ ነው እንግዲህ ታሳቢ ተደርጎ የፕሮጀክቱን ዋና ዓላማ አድርጎ ግቡም ደግሞ የቤተክርስቲያኑ እዛ አካባቢ ያለውን አገልግሎት መደገፍ ስለሆነ በዚህም ደግሞ አገልግሎት የሚደግፈው አንደኛ ካህናትን፣ አካባቢ ያሉ ካህናትን የተለያዩ ልዩ ልዩ አገልግሎት ተኮር የሆኑ ስልጠናዎችን በመስጠት ነው። ሁለተኛ ደረጃ ደግሞ ተተኪ አገልጋዮችን በማፍራት ነው። በስልጠናው ያው ተልእኮ ተኮር አገልግሎት ተኮር ስልጠናዎችን ይሰጣል። በአገልጋይ ማፍራት በኩል ደግሞ አገልጋዮችን ተተኪ አገልጋዮችን በማፍራት እንዲሰማሩ ያደርጋል ማለት ነው።
አገልጋዮችን እያፈራን ስንሄድ ማህበሩን የሚገልጸው ስራው ነው። ስለዚህ ስራውን በትንሽ ውጥን እያየው ስለነበረ የገጠሩም ህብረተሰብ፣ አጋር አካላት፣ እነዚህ ማንኛውም ለቤተ ክርስቲያን ተቆርቋሪ ነኝ የሚል ማንኛውም አካል በውጥን ደረጃ በትንሽ ደረጃ ሲጀመር የነበረው ሲሰራ የነበረውን ስራ ስላየና በዚያም ላይ ተስፋ ስላለው አሁን የፕሮጀክት አድጎ እንዲተልቆ ሲመጣለት እዚያ ጋር የራሱን የሆነ ድርሻ ለመወጣት ወደኋላ የማይል ህብረተሰብ ነው እዚህ አካባቢ ያለው። ምክንያቱም ረዥም ጊዜ ያጣውን ነገር እያገኘበት ነው። የገጠር የኛ አብያተ ክርስቲያናት እንኳ አሁን ምን አለ የኛ ልጆች ጠርታችሁ እንዲህ በእንዲህ አይነት መልኩ በቋንቋቸው ብታሰለጥኗቸው፣ በቋንቋቸው ብታስተምሯቸው እና ብታበቋቸው ቤተክርስቲያን ከነበረችበት ብትነቃ፣ ያላደመጠውን ቢያደምጥ የኛ ምእመን ይህንን ቢያገኝ የሚል ነገር ስላለ አሁን እኛ ምንድን ነው በትንሽ ነገር ሰርተን ያሳየናቸው ነገር አሁን ሊያድግልን ነው ማለት ነው። እግዚአብሔር ፈቃድ ሊተልቅ ነው ማለት ነው።
በትልቅ ደረጃ ሲያገኘው ደግሞ ምን ይጠበቅብናል የሚለውን ነገር በርብርብ እንደሚሰራው ባለሙሉ ተስፋ ነን፣ ተስፋ እናደርጋለን። እኛ ላይ ዋና ማዕከሉም ሆነ እኛ ወይም ደግሞ አጋር አካላት በጣም ብዙ ሲረዱን የነበሩ፣ በትንሽ 20 30 ሰልጣኞችን ስናሰለጥን በነበረ ጊዜ የቋንቋው ተደራሽነት ትልቅ ተጽዕኖ፣ አዎንታዊ የሆነ ተጽዕኖ ሲፈጥር ስለነበረ፣ ሲያግዙ ስለነበረ፣ ይህ ሲገኝ ደግሞ ይህ ፕሮጀክት በአጭር ጊዜ ውስጥ ተሰርቶ እንዲወጣ የየድርሻቸውን የሚወጡ ብዙ ከሀገር ውስጥም ከውጭም የሆኑ አካላት እንዳሉ ተስፋ አለን።
የሚተገበረው ፕሮጀክት 950 ካሬ ላይ የሚያርፍ G+4 ሲሆን ፕሮጀክቱ ከመሬት ወለል እስከ ሶስተኛ ወለል ያለው ለልዩ ልዩ የቢዝነስ አገልግሎት የሚውልና በተጨማሪም የተማሪዎችና የመምህራን ማደሪያ፣ የአብነት ትምህርት ቤት መማሪያ፣ የስልጠና አዳራሽና ቤተ መጻሕፍት ያለው መሆኑን ይገልጻሉ።
እንግዲህ እንደምታዩት ይህ ፕሮጀክት በጣም ሰፊ ፕሮጀክት ነው። ብዙ ገንዘብ ይፈልጋል። ፕሮጀክቱን በአጠቃላይ አሁን በያዝነው እንግዲህ የታሰበ ማህበረ ቅዱሳን ያሰበው በአጠቃላይ ይህ ቦታ 1152 ካሬ ሜትር ነው። ከዚህ ውስጥ ህንጻው የሚያርፍበት በ950 ካሬ ሜትር ቦታ ላይ ህንጻው ሙሉ በሙሉ ያልፋል። ይህ ህንጻ እንዳጠቃላይ አሁን ባለን የገበያ ዋጋ መሰረት እስከ 170 ሚሊዮን ብር የሚያጠናቅቅ ሲሆን ማህበረ ቅዱሳን አሁን መነሻ ሲያደርግ ሲነሳ ፕሮጀክቱን በሁለት ዙር ለመተግበር ነው መነሻ አድርጎ የተነሳው። በሁለት ዙር ሲተገብረው ይህ ፕሮጀክት እንደተፈለገው እግዚአብሔር ፈቅዶ ገንዘብ ድጋፍ ከተገኘለት ከ4 ዓመት እስከ 5 ዓመት ባለ ጊዜ ውስጥ መጠናቀቅ የሚችል ፕሮጀክት ነው። ነገር ግን ማህበረ ቅዱሳን ሙሉ ለሙሉ ማጠናቀቅ ትንሽ ስለሚከብድ በገንዘብ በድጋፍ አድራጊዎች በምዕመናን ላይ መሰረት ያደረገ በመሆኑ ፕሮጀክቱን በሁለት ዙር ለመተግበር ነው እንግዲህ አስቦ የተነሳው። በሁለት ዙር በአራት phase ሊሆን ይችላል ማለት ነው። እንግዲህ ሁለት ዙር ስንል ምንድነው? የመጀመሪያውን ህንጻውን 440 ካሬ ሜትር ላይ የሚያርፈውን 445 ካሬ ሜትር ላይ የሚያርፈው ህንጻ በዛሬው ዕለት እንደምታዩት ለመቀየስ ስራ እየተሰራ ይገኛል። ይህ በ450 ካሬ ሜትር 45 ካሬ ሜትር ላይ የሚያርፈው ፕሮጀክት በአጠቃላይ እስከ 80 ሚሊዮን ብር ይፈጃል ተብሎ ይታሰባል።
ቦታው strategic area ነው፣ ይፈለጋል እና ለሆቴል መሆን ይችላል፣ ለሬስቶራንት፣ ለካፌዎች መሆን ይችላል። የቀረው ለአገልግሎት ምቹ ነው። አካባቢው ይፈለጋል፣ ጥሩ አካባቢ ስለሆነ ማለት ነው። ቀጥሎ ግን አገልግሎትን በተመለከተ ያው ጉጉት አለን እንደው ፈጥኖ እንዲያልቅ፣ ቀደም ብሎ እንዲያልቅ። እኛ ጋር የምናደርገው ምንድነው? ጉባኤያትን በመስራት፣ የወረዳ አካላትን በመጥራት፣ በቤተክርስቲያን አካላት ማለት ነው። ሁሉንም እንግዲህ ትላንትና ጠቅላላ ጉባኤያችን ስናደርግ መነሻ አድርገን የመጀመሪያችን ነው፣ ግን ወረዳ ሊቃነ ካህናት ጠርተናል። የሰንበት ትምህርት ቤት አካላት ጠርተናል። የሰበካ ጉባኤ አካላት ጠርተናል። አሁኑኑ announcement ኡ ተጀምሯል ማለት ነው። ቅስቀሳ ማድረግ ጀምረናል። ቀጣዩ ደግሞ እንሄድበታለን። ስለዚህ በይበልጥ አካባቢው ጉጉት ስላለ፣ የአገልግሎት ጉጉት አለ። በቋንቋ የሚያስተምርለት ሰው ማግኘት ይፈልጋል። ጥያቄዎች አሉ። ስለዚህ እነዚህን ሁሉ ጥያቄዎች ለመመለስ ሁሉም ይሰራል ብለን እምነት አለን። ወጣቶችንም አካተናል በዚህ ጉባኤ ማለት ነው። ወጣቶች በጉልበታቸው የሚያገለግሉ ወጣቶች ሁለት ተወካይ ጠርተን አይተዋል። ፈቃደኞች ናቸው። ምን እንስራ ማለት ጀምሯል።
ይህ ህንፃ ፕሮጀክት የሚገነባበት መሬት ወይዘሮ ካሰች ገብረ እግዚአብሔር ለቅድስት ቤተ ክርስቲያን አገልግሎት ይሆን ዘንድ ለአብነት ተማሪዎች መማሪያ እንዲሆን ለማህበረ ቅዱሳን በመስጠት ትልቅ የበረከት ስራ የሰሩ ሲሆን ማህበሩ በበኩሉ በጎን ተጨማሪ ሌላ ቦታ በመግዛት ዘርፈ ብዙ አገልግሎት የሚሰጥ ህንፃ ለመገንባት ስራውን አሃዱ ብሎ ጀምሯል።
ቦታው በበጎ ፈቃደኝነት እናታችን ካሰች በሰጠችን መሬት ላይ አገልግሎቱን ጀመር። ከዛ በኋላ ደግሞ በዚህ ህንፃ አጠገብ የአንድ እህታችን መሬት ከወላጆቿ የወረሰችው ነበረ። ስለዚህ እሷም ለሌላ አካል ልትሸጥ እንደሆነ ሰማን። ከዛ በኋላ እኛ ወደ ላይ ማመልከት ነበረብንና አሳወቅን። ከዛ በኋላ ዋና ማዕከልን በጎ ፈቃድ ሆነና ይህን መሬት በ4 ሚሊዮን ገዝቶ አበርክቶናል ማለት ነው። ከዚህ በኋላ ደግሞ የነበረው ስም ማዛወርና እነዚህ መሬቶች ሁለቱን አንድ ላይ ማምጣት ይገባን ነበር። ዋና ማዕከል ባቀደበት ሰዓትና የነበረው ሂደት ትንሽ አስቸጋሪ ነበረ። አሁን 1152 ካሬ ሆኖ ሁለቱን አንድ ላይ አገናኝተን process ጀምረናል። እንግዲህ እንደ እግዚአብሔር ፈቃድ እናንተ እስክትመጡ ድረስ መሬቱንም ጠርገን አፍርሰን አንድ ላይ አድርገን ለግንባታ ዝግጁ አድርገናል ማለት ነው።
አብነት ትምህርት ቤት ነገሮች ሲነገሩ ሰማው እና በጣም ተደሰትኩበት በነገሩ እና ከዛ በፊትም ይሄንን ቤት ለሌላ ነገር ላረገው፣ ለበጎ አድራጎት ላረገው እያሰብኩ ስለነበረ ያ በጣም ስለማረከኝ ራሴው ሄጄ አነጋገርኳቸው እና እንዲህ እንዲህ አይነት ፕሮግራም አለኝ፣ እንዲህ አስቤያለሁ፣ ቤት አለኝ እዚህ አካባቢ፣ እዛ አካባቢ ምንም ነገር ጽሕፈት ቤትም ምንም የላችሁም። ስለዚህ ይሄንን እኔ የእናቴ የሆነውን ቤት መስጠት ፈልጋለሁ ለአብነት ትምህርት ቤት ብዬ ነገርኳቸው። በነገሩ ደስ አላቸው።
የፕሮጀክቱ መተግበር ለሀገረ ስብከቱ ከፍተኛ አስተዋጽኦ እንደሚኖረውና በገጠራማው አካባቢ የተዘጉ አብያተ ክርስቲያናት እንዲከፈቱ፣ የተሟላ መንፈሳዊ አገልግሎት የማይሰጥባቸው አጥቢያዎች የተሟላ አገልግሎት ለምእመኑ ለመስጠት ያስችላል ይላሉ ብፁዕ አቡነ ኤፍሬም።
ስለ ፕሮጀክቱ፣ ስለ ስራው በጣም ደስ የሚል ነገር ነው። ብዙ ነው ጥቅሙ። ይሄ ነው ተብሎ በቁጥር የሚለካ አይደለም። የሚሰራው ህንፃ ለዚህ ብቻ ነው ተብሎ፣ ለዚህ ነው ተብሎ በቁጥር የሚለካ ሳይሆን ጠቅላላ እንደ ሀገሪቱ ለሀገሪቱ የሚጠቅም፣ እንደ ዞናችንም ለዞናችን ትልቅ፣ ለከተማችንም ውበት፣ ለዞናችንም ትልቅ እድገት ያለው ህንፃ ነው ሊገነባ እንግዲህ መሰረት ድንጋይ ዛሬ ያስቀመጥ ነው። ይህ ፎቅ የሚሰራ ባለ አራት ወለል ህንፃ ሲገነባ ቅድሚያ የአብነት ትምህርት ቤቶች ይረዱበታል፣ ቤተክርስቲያን ትደገፍበታለች። የተዘጉ አብያተ ክርስቲያናት ይከፈቱበታል፣ የጠፉት ምእመናን ይፈለጉበታል፣ ያሉትን ደግሞ ማጽኛ የተቸገረ ሁሉ የሚረዳበት፣ ከዛም አልፎ ተርፎ በሀገራችን የሁሉም ሃይማኖቶች ተሳስቦ ተከባብሮ ተዋዶ የሚኖርበት ስለሆነ ይህ የሚሰራው ህንፃ ለሁሉም ሃይማኖቶች ገብቶ ስራ የሚፈጥር፣ ለአካባቢ ተወላጆች ስራ ፈጥሮ ገብቶ ሰርተው ራሳቸውን ረድተው ሰውን የሚረዱበት የሚሆን ህንፃ ነው። ለብዙ ነገር ነው የሚያገለግለው። አንድ የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን የማህበረ ቅዱሳን ይህ ህንፃ ሲገነባ ጠቅላላ ለሀገሪቱም ለዞናችንም ለሀገረ ስብከታችን ትልቅ እድገት ነው፣ ለከተማችንም ትልቅ ውበት ነው። በዚህ አካባቢ ያሉትን ቤተክርስቲያን ለመርዳት፣ የተዘጉ የገጠር ቤተክርስቲያን ለማገዝ፣ የተዘጉትን ለማስከፈት፣ አብነት ትምህርት ቤቱን ለመክፈት ይህ ህንፃ ያግዛልና እንደ ሀገረ ስብከቱም አዲስ፣ እኛም ገና አዲስ ተቋቋሚ፣ አዲስ ስራ ጀማሪ እንደመሆናችን መጠን ይህ ህንፃ መጀመሩ ለሀገረ ስብከታችን ትልቅ እድገት፣ ትልቅ ለውጥ ነው ብዬ ነው የማስበው።
ፕሮጀክቱ ለከተማችን ማህበራዊና ኢኮኖሚያዊ እድገት ከፍተኛ ሚና ያለው በመሆኑ እንደ መንግስት የበኩላችንን አስተዋጽኦ ለማበርከት ዝግጁዎች ነን በማለት የበደሌ ከተማ ከንቲባ አቶ ጸጋዬ ተሾመ ይገልጻሉ።
ዛሬ ያስጀመርነው ፕሮጀክት ብዙ ጥቅም ነው ለከተማው ያለው። ምክንያቱም ይሄ ፕሮጀክት ትልቅ ፕሮጀክት ነው። ፕሮጀክቱ economically ለከተማው ብዙ ጥቅም ነው ያለው። ምክንያቱም ይሄ mixed use building ነው። Mixed use ደግሞ የቢዝነስ ስራ አለው። እንደዛው የ training center ነው። በስራ አጥ እድል፣ ስራ ፈጠራ ላይ ብዙ ጥቅም ነው ለከተማችን ያለው። እንደዛውም ለከተማ ውበት፣ ለቱሪዝም እና ለመሳሰሉት ብዙ አስተዋጽኦ ነው ያለው። ይሄ ፕሮጀክት የቆዩትን ቤቶች አፍርሰን እዛ ላይ ነው እየተሰራ፣ በቤተክርስቲያን በኩል እየተሰራ ያለው። ይሄ ደግሞ የሃይማኖት ተቋማትም ከተማችን ለማሳደግ እኛም ድርሻ አለን ብሎ በህዝብ ተሳትፎ፣ በምዕመናኑ ተሳትፎ ያስጀመሩት ፕሮጀክት ስለሆነ ለከተማችን ብዙ ብዙ ጥቅም አለው ብዬ ነው የምገምተው። ከተማችን ያው እንደምታውቀው ገና እድገት ላይ ነው ያለችው። እንደ ከተማ የሚያስፈልገው ብዙ መሰረተ ልማቶች አሉ። ስለዚህ እኛም እንደ ከተማችን የመንግስት አካልም ሊሆን individual ም የግል ሊሆን ይችላል፣ ኢንቨስተሮችም ሊሆኑ ይችላሉ፣ እንደዚሁ የሃይማኖት ተቋማትም ሊሆን ይችላሉ። እነኚህ አይነት ስራዎች የሚሰሩበት ጊዜ እኛ ብዙ ድጋፍ እናደርጋለን። በመሰረተ ልማት በማስፋፋት፣ እንዲሁም መሬት በማዘጋጀት፣ እንደዚሁም የሚያስፈልገው ትብብር ለማድረግ እኛም ዝግጁ ነን።
ፕሮጀክቱ ለኩላዊት ቅድስት ቤተ ክርስቲያን ካለው ሚና አንጻር ሁላችንም የበኩላችንን ድርሻ መወጣት እንዳለብን ይገልጻሉ።
ከዚህ የሚሰራው ስራ ውጤት ነው ፈሰስ ሆኖ ታች ያለችውን፣ የደከመችውን፣ የወደቀችውን፣ መባ ያጣችውን ወይም ደግሞ አገልግሎት ያጣችውን ቅድስት ቤተ ክርስቲያን የሚያግዘው ብሎ የሚያምን እንዲህ አይነት ግንዛቤ ያለው ሰው ስለሆነ ወይም ያሉት ምዕመናን እንደዚህ አይነት ሀሳብ ስላላቸው በእነሱ በኩል ይህ ይሰራል።
በእኛ በኩል ያው ሰው እንዲያውቀው፣ ባለድርሻ አካላት እንዲያውቁት አስፈላጊነቱንም አሳውቀናቸዋል። አንደኛ ያው በቋንቋ ልጆች ማስተማር እንዳለብን የአካባቢው ጥያቄ ስለሆነ የመንግስት አካላትንም አሳውቀናቸዋል።
በአካባቢ ገጠር አካባቢ አገልጋይ የለንም። አብዛኛው ያው እየፈለሰ ስለሆነ ማለት ነው፣ አብያተ ክርስቲያናት እየተዘጉ ስለሆነ የአካባቢውን ሰው ማስተማርና ማሰልጠን አስፈላጊ ሆኖ ስለተገኘ ምንም እንኳን በእምነት ከኛ ጋር ባይመሳሰሉ የመንግስት አካላት በእምነት ሌሎች ናቸው፣ ግን ተቀብለው accept አድርገው እነዚህን አሰልጥነን የምንለቅበት ነው። ማሰልጠኛ ነው በዋናነት ሰው ማምረቻ ነውና ሰው ማልማያ ነውና እንግዲህ ብለን አሳምነን ፈቃዳቸው ነው። እኛም ያው እስከዛ ድረስ ዝም አላልንም። በዚህ ዓመት 24 26 ልጆች ተቀብለን ከ9 ወረዳዎች ማለት ነው 26 ልጆች ተቀብለን አስተምረን የ2 ወር ኮርስ ሰጥተናል። የአንደኛ ደረጃ ትምህርት ሰጥተናቸዋል በዚህ ዓመት። አምናም እንደዚሁ አድርገናል። የዛሬ 2 ዓመትም እንደዚሁ አድርገናል እና በአካባቢው የተዘጉ አብያተ ክርስቲያናት እንዲከፈቱ እያደረግን ነው። ይሄ መምጣቱ ደግሞ የበለጠ እንድንሰራ የበለጠ ለልቀት እንድናደርሳቸው ክህነትም እንዲቀበሉ በቋንቋ የሚያገለግሉ መምህራን ለማፍራትም ይጠቅመናል ብለን ስላሰብን በተቻለ መጠን ከሁሉም ጋር ተሯሩጠን አባላቱም አሳምነን ወዶና ፈቅዶ ሰው ተባብሮ ነው የሰራው እስካሁን ባለው ማለት ነው።
እንደ ማህበረ ቅዱሳን እንደ በደሌ ማዕከል የምናስተላልፈው መልእክት እንደሚቀበሉንም ተስፋ በማድረግ የአካባቢው ምዕመናን፣ ወጣቱ ይሄ ሐዋርያት ሲዘጋጅ መኪናውን በነፃ የሚሰጥ ለመንፈሳዊ የገጠር ቤተክርስቲያን ጉዞ ሲደረግ የራሳቸውን መኪና ነዳጅ ሞልቶ የሚሰጡን አካላት ስለሆኑ እዚህ ያሉት ያንን የሌለው ደግሞ በጉልበቱ ምን እናግዝ የሚል አካል ስላለ ሙሉ በሙሉ እንደሚያግዙን ተስፋ በማድረግ ይህ ፕሮጀክት በእምነት እንዲቀበሉንና የዚህን አካባቢ የገጠር አገልግሎት አይተውታል። ገጠር ላይ ምን እንዳለ አይተውታል። ምዕመናን ምን በማጣት ከሃይማኖታቸው ውጪ እንደሆኑ ያውቁታል። ስለዚህ እዚህ ጋር የምንጥላት ነገር ምንም ሳንንቅ፣ በጉልበትም ሳንንቅ፣ በገንዘብም ይህች ገንዘብ ምንም አታመጣም ሳይባል ከድቃቂ ሳንቲም ጀምሮ እንዲያግዙን መልእክት እናስተላልፍ። መልእክት ብቻ አይደለም፣ እንደሚቀበሉን ደግሞ ይህንን እናምናለን። ተጋግዘን ይህችን ቅድስት ቤተክርስቲያን ካለችበት ቦታ አንድ እርምጃ ወደ ላይ ከፍ እናደርጋታለን ብለን ተስፋ እናደርጋለን። በምኑ? በተተኪ መምህራን ስልጠና፣ በአብነት ድጎማው፣ በዚህ አካባቢ የሚሰራ ሙሉ በሙሉ ስራ ተባርበንና ተንቀሳቅሰን በጋራ እንደምናሳካው ተስፋ እናደርጋለን። በምዕመናን በወጣቶች ላይ ተስፋ እንዳለን ለመግለጽ ፈልጋለሁ። እግዚአብሔር ይስጥልን።
ማህበረ ቅዱሳን ፕሮጀክት ሲሰራ ሙሉ የገንዘብ ድጋፍ የለውም። ፕሮጀክቱን እየሰራ በየጊዜው የስራውን ሂደት ሪፖርት እያደረገ እናንተ ድጋፍ አድራጊ ምዕመናን በሚያደርጉት የገንዘብ ድጋፍ ፕሮጀክቱን ይተገብራል ማለት። ስለዚህ ለሚፈለገው ዓላማ በአጭር ጊዜ ለማድረስ ከፍተኛ የሆነ የምዕመናንን የማንኛውም ኦርቶዶክስ ተከታይ እምነት ተከታይ የሆነ ወይም ደግሞ ይህን ፕሮጀክት በሀገርም ደረጃ ቢሆን በሀገርም ደረጃ በዞን ደረጃም ቢሆን ትልቅ ፕሮጀክት ነውና ማንኛውም ይህን ፕሮጀክት መደገፍ የማህበረ ቅዱሳን አገልግሎት መደገፍ የሚችል አጋር ሁሉ አስፈላጊውን ድጋፍ ወቅቱን በጠበቀ በአስቸኳይ በሚሆን መልኩ ቢያደርጉልን የተሻለ ሰርተን ያሰብነውን ለማሳካት እንችላለን ብዬ አስባለሁ።
ሁላችንም ድርሻ ነው የሚሆነው። ይሄ 170 ሚሊዮን ማለት ቀላል ነገር አይደለም። ይሄ ትልቅ ፕሮጀክት ነው፣ ትልቅ ስራ ነው። እስኪሰራ ድረስ ግዴታ የሁላችንም አስተዋጽኦ እያንዳንዱ ምዕመናን ግዴታ ይሄ የቡኖ በደሌ ሀገረ ስብከት የቡኖ በደሌ ዞን ብቻን አይደለም የሚመለከተው። ይሄ ጠቅላላ ምዕመናንን ማትረፍ ምዕመናንን መታደግ የሁሉም የስራ ድርሻ እስከሆነ ድረስ ጠቅላላ እንደ ኢትዮጵያ በሀገር ውስጥም በሀገር ውጭም ያለ ተረባርቦ በዚህ በኦሮሚያ ውስጥ ለሚሰሩ ለገጠሪቱ ቤተክርስቲያን፣ ለተዘጋ ቤተክርስቲያን፣ ለጠፉት ምዕመናን መፈለጊያ እስከሆነ ድረስ ሁሉም የራሱን ድርሻ ሊወጣ ይገባል። ምክንያቱም ይሄ ትልቅ ፕሮጀክት ነው። በዚህ ባንድ በእኛ ዞን ብቻ በእኛ ሀገረ ስብከት ብቻ ተደግፎ ይሄ ተገንብቶ የሚያልቅ አይደለም። ሁሉም የራሱን ድርሻ አስተዋጽኦ ሊያደርግ ይገባል። ከኛ የሚጠበቀው የመንግስት አካላትም ባለ በሀሳብም በጉልበትም ባለ አቅም መረዳዳት፣ እኛም ባለ በሀሳብ ከእናንተ ጎን መሆን። ሌላው ግን የስራ ድርሻ በገንዘቡ በማቴሪያሉ ዙሪያ የሁሉም አስተዋጽኦ እያንዳንዱ የሁሉም የሀገሪቱ ድርሻ ይሆናል ብዬ ነው የማስበው።
ዛሬ ወደ እናንተ ስናደርስ የነበረው በቡኖ በደሌ ሀገረ ስብከት በደሌ ከተማ ተገኝተን ከኋላ እንደምትመለከቱት እንግዲህ 150 ካሬ ላይ የሚያርፍ +4 የገቢ ማስገኛ ህንፃ ፕሮጀክት በዛሬው ዕለት ለማስገንባት የመሰረተ ድንጋይ ተቀምጧል ማለት ነው። እንግዲህ የህንፃ ፕሮጀክት ከግብ እንዲደርስ ወይም ደግሞ በታቀደለት የጊዜ ገደብ እንዲጠናቀቅ ሁላችንም የበኩላችን አስተዋጽኦ እያደረግን ይህ ህንፃ ፕሮጀክት እንግዲህ አጠቃላይ በምዕራብ ኢትዮጵያ ለሚገኙ ገዳማትና አብነት ትምህርት ቤቶች እንዲሁም ደግሞ አብያተ ክርስቲያናት መንፈሳዊ አገልግሎታቸው ይጠናከር ዘንድ ታስቦ የሚገነባ ህንፃ ፕሮጀክት ነው ማለት ነው። ይህም ፕሮጀክት ከግብ ለማድረስ ሁላችንም የበኩላችንን አስተዋጽኦ እናድርግ እያልኩኝ መርሃ ግብሩን እዚህ ላይ ፈጸምኩኝ። መርሃ ግብሩን አዘጋጅቼ ያቀረብኩላችሁ እኔ ቴዎድሮስ አይቸው ከካሜራ ባለሙያው ዘውዴዎች ጥላ ጋር በመሆን ነበረ። በመርሃ ግብራችን ሀሳብ አስተያየት ካላችሁ ከስር በምትመለከቱት አድራሻችን ማድረስ ትችላላችሁ።
ሰላም እግዚአብሔር ከሁላችን ጋር ይሁን።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን